ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እና አላህ Subhanahu Wa Ta'ala ያው ታሪክን ብዙ ጊዜ መልሶ መላልሶ የሚያወሳልን የሰዎችን ተንኮል የሚያጋልጠውና የሚኮንነው ያለፉ ህዝቦች የበሰበሱ የተረሱን አጥሞች ማንቋሸሽና መውቀስ አይደለም አላማው። እነሱ የሰሩትን ሰርተው ሄደዋል። ቲልካ ኡመቱን ቀድ ኸለት ለሃ ማ ከሰበት ወለኩም ማ ከሰብቱም። የቀድሞዎቹ ህዝቦች በኸይርም ሆነ በሸር የሰሩትን ሰርተው ያመረቱትን አምርተው ሄደዋል። እናንተ ደግሞ በተረኛ መጣችኋል ይላል። እና እነዛ ግን የሰሩትን ጥፋት የማወሳው የነሱ መንገድ ያሰዳል ብላችሁ ተከትላችሁ እንዳትጠፉ በዛ ነገር የተከፋውና የተቀየምኩ መሆኔን እነሱን በዛ ሳቢያ ለቅጣት የመደብኳቸው መሆኔን እንዲታውቁና ለእናንተ እንድትጠነቀቁ ነው። ብልህ ከሌላው ይማራል እንደሚባለው ማለት ነው። ጅል ግን ራሱ ትምህርት ይሆናል። ራሱ ጥፋት ይጠፈጥፍና የሚቀጥለው ትውልድ በሱ ታሪክ ይማራል ማለት ነው። ስለዚህ አላህ ደጋግሞ ይሄንን የሚነግረን አጥምን መውቀስ ሳይሆን አላማው ያሉትን ትውልዶች ማንቃት ነው ማለት ነው። ጥፋተኞችን መንገድ አትከተሉ፣ ልብ ግዙ፣ ከሌሎቹ ስተት ተማሩ፣ ስተት አትድገሙና አታዲሱ ለማለት ነው ማለት ነው። ስለዚህ የይሁዶች መቼም ሁል ጊዜ የሚገርመው አላህ Subhanahu Wa Ta'ala ሰፊ እድል የሰጣቸው ለነሱ ነበረ። ተጥንት ጀምሮ በመቶ የሚቆጠር ነብይ ነው የተላከላቸው። እርግጥ ከነሱ መካከል አላህ ትክክለኛው መንገድ የመራቸውና የተጠቀሙ ቢኖሩም ከነሱ መሃል ደግሞ ሌሎቹ በግራ መንገድ የሄዱት ደግሞ በማንኛውም ህዝብ ታይቶ የማይታወቅ አሳፋሪና አስገራሚ ብልግናን ነው የሰሩት ማለት ነው። እነዛ የአዋቂ አጥፊ በመሆናቸው ብዙ ጊዜ ታሪካቸውን ለሌሎች ሰዎች ማስተማሪያና ማስጠንቀቂያ ያደርገዋል። ስለዚህ አሁንም ዓለም እየታመሰ ያለው በእነሱ ነው። ሌላው አዳ ነው፣ እቃ ነው። በጊዜያዊ ጥቅም በጊዜያዊ ስም እየደለሉትና እያታለሉት የሚቀይሱትና የሚሾፍሩት ዓለምን በተንኮል እነሱ ናቸው። አሁንም አላህ ደግሞ ይሄንን ስለሚያውቅ ነው የነሱን ደባ ሁል ጊዜ አጠንክሮና ደጋግሞ የሚነግረን ማለት ነው። እና የሰው ልጆች ለምንድነው ሁል ጊዜ እንደ ከብት የምትነዱት በጥቂት ተንኮለኞች? እነዚህ እኮ ተጥንት ጀምረው የተንኮል ቋት ናቸው። ለራሳቸው መጥፋት ሳይበቃቸው ሌሎቹንም ይዘው ሊጠፉ ነው። በዱንያም አይጠቅሙም። ሁል ጊዜ እነሱ አለቃ እንዲሆኑ ነው የሚጥሩትና የሚፍጨረጨሩት። ማንም ሰው ቦታ እንዲኖረው አይፈልጉም፣ አቅም እያጡ ነው እንጂ። በአኺራ ደግሞ የባሰ ነው። እና እንደ አይነቶቹን ቀበኞችና ተንኮለኞች ተከትላችሁ እስከ መቼ ነው ወደ ጥፋት የምትነግዱት? ኧረ እባካችሁ ይቅርባችሁ የነሱ አለቅነት ለማለት ነው አላህ Subhanahu Wa Ta'ala ይሄን የሚለን። እና አቅላችንን እንድንጠቀም ሰው እንስሳ አይደለም። እንስሳ ሁሉ ጊዜ ወደ ነዱት ይነዳል። ሰው ግን ቆም ብሎ ማሰብ አለበት። ወዲያ ጥላቱን መለየት አለበት። ጠቃሚ ጎጁን መለየት ሲገባው ዝም ብሎ አንድ አፈጮሌ ተነስቶ እንደፈለገ በውሸት በነዳህ ቁጥር እስከ መቼ ነው አንተ የምትነዳው ለማለት ነውና ይሄንን ግምት ውስጥ ማግባትና እያንዳንዱ ሰው የሚያደርገውን እንቅስቃሴ ካለቃው የሚሰጠው መመሪያ ምን እንደሆነ እንዲያመዛዝን ነው አላህ Subhanahu Wa Ta'ala ይሄን የሚነግረንና የሚመክረን ማለት ነው። ፈኢን ከዘቡክ ይላል። እንግዲህ የሆነው ሆኖ አንተ ታሪክን እየጠቀስክ የተንኮለኞችን ምንነት እያጋለጥክ ሰዎችን ለማንቃት በምታረገው እንቅስቃሴ የሚከተሉና የሚቀበሉ ካሉ እሰየው ለራሳቸው አወቁ። ግን ብዙዎቹ የዋሆች እውነት አይዋጥላቸውምና ቢያስተባብሉህስ ያው የለመዱት አለቆቻችን እንደፈለጉ ይንዱን፣ አንተ ነብይ የሚባል ነገር ሃይማኖት የሚባል ነገር አያስፈልግም በሚል መልኩ ጀርባ ቢያዞሩብህና ቢያስተባብሉህ ይላል አላህ። ፈቀድ ኩዚበ ሩሱሉ ሚን ቀብሊክ። አያስገርምም ይሄ ሙተወቅዕ من تاريخ البشريه። ታንተ በስተፊትም በርካታ ነብዮች እንደዚሁ ይሄንን ጥሪ አቅርበው ለህዝቦች አናቅላችሁም ዘወር በሉ ተብለው ማስተባበል አጋጥሟቸዋል። አንተ ይሄንን መመሪያ በዚህ መልክ ስታቀርብን ሁሉ ሰው ይቀበለኛል ብለህ እንዳታስብ። ተተቀበሉ መልካም ነው፣ ግን የሚያስተባብልህ ካጋጠመህ ዱብዳ እንዳይሆንብህ ወቀው ይላቸዋል። ማስተባበል ልማዳቸው ሆኗል። የሰው ልጆች ሐቅና ባጢል ጎን ለጎን ሲመጣላቸው በመረጃ ቁልጭ ብሎ ሐቅን የሚቀበሉ ጥቂቶቹ ናቸው፣ ቅንነት ያላቸው ማለት ነው። ግን ከማላቀው ሐቅ የለመድኩት ባጢል ይሻለኛል እያሉ ወደ ጨለማ የሚሄዱት ደግሞ ብዙዎች ናቸው። እነዚህ ሰዎች አንተ ቢያስተባብሉህ እኔም አልተቀበሉኝም ብለህ ተስፋ እንዳትቆርጥና ሞራልህ እንዳይነካ ራስክን አዘጋጅ ለመስተባበልም ማለቱ ነው። እና ታስተባበሉ ፈቀድ ኩዚበ ሩሱሉ ሚን ቀብሊከ ፈላ ተስተግሪብ ተክዚበሁም፣ ማስተባበላቸው ዱብዳ አይሆንብህ አይግረምህ ይላል። ለምን የሰው ልጆች ልማዳቸው ነው ይሄን ሐቅ ማስተባበል። ጃኡ ቢልበይናት ካንተ በስተፊትም በርካታ ነብዮች በከሃዲዎች መስተባበል አጋጥሟቸዋል። አንተም ደግሞ ካስተባበሉ በወንድሞች የደረሰ ነው የደረሰብህና ማ ኩንቱ ቢድዓ ሚነ ሩሱል እንዳለው በእኔ የተጀመረ መስሎ ይሄን የመሰለ ብሩህ መመሪያ አንጥቼ ካልተቀበሉኝ እኔ ምንድነው ጥፋቴ ምንድነው ችግሬ ብለህ አትጨነቅ። እነሱ ልግመኞች ስለሆኑ ኸይር ስለማይዋጥላቸው እንጂ ባንተ ችግር ኑሮ አይደለም። እና ካንተ በፊትም የነበሩት መልእክተኞች ተስተባብለዋል በተንኮለኞች። ምን ቀብሊከ ጃኡ ቢልበይናት እነዛ ቀደምት ነብያትም እንዳንተ ግልጽ የሆነ ሙዕጂዛ ይዘው መጥተዋል። ሙዕጂዛ አልባ አይምሰሉ የትናንትም ነብዮች እና በቃል ብቻ ስላስረዷቸው ወይም ተጨባጭ መረጃ ስላላሳዩአቸው ነው የቀድሞዎቹን ያስተባበሏቸው። እኔ ግን በሙዕጂዛ ተደግፌ ነው የመጣሁትና እንዴት አስተባበሉኝ አትበል፣ አይምሰልህ። ሌሎቹንም ጀሌ አይደለም የላኩት፣ ተአምሮችን አስይዤ ነው የላኳቸው። ሁሉም ነብዮች በመጠኑ ይለያያል እንጂ ያንዱ በዛ ያንዱ አነስ ቢልም ሙዕጂዛ አልባ የሆነ ነብይ የለም። ሁሉም ሩሱሎች ግልጽ የሆነ ሙዕጂዛ ሰጥቼ ነው የላኳቸው፣ አስታጥቂያቸዋለሁ ማለቱ ነው። እንደገና ደግሞ አያት ከሊማቱ ሚነላህ ግልጽ የሆኑ ሐቅና ባጢልን የሚያብራሩ አንቀጾችንም ሰጥቻቸዋለሁኝ። በቁርአን ደረጃም ቢሆን አንተ ቁርአን እንደተሰጠኸው ለነሱም የሰው ልጆች ሊፈጥሩትና ሊያቀናብሩት የማይችል አንድ ማንንም ሰው አፉን የሚያስይዝ ብሩህ መረጃዎችን ሰጥቻቸዋለሁ። ቁሳዊ ሙዕጂዛዎችንም ሰጥቻቸዋለሁ። ያ ሁሉ እያላቸው ነው የቀድሞ ነብዮችንም ያስተባበሏቸው። አንተም ታዲያ ቢያስተባብሉህ እንዳትደናገጥ ይላቸዋል ማለት ነው። ወዙቡር ዙቡሮችንም ሰጥቻቸዋለሁ። ሱሑፍ ማለት ነው። ልዩ ልዩ ጽሁፎችን መለኮታዊ ጽሁፎችን አውርጄላቸዋለሁ። ወልኪታቢል ሙኒር ብርሃናቸው እንደ ፀሐይ አንጸባራቂ የሆኑ ቅዱሳን መጽሐፎችንም አድላቸዋለሁ ይላል። እና ዙቡር ማለት ያው ሱሑፍ በማለት የሚታወቁትን ኩቱቦች ያጠቃልላል። አልኪታቢል ሙኒር ማለት ደግሞ በአለም ላይ ታዋቂ ዝነኛ የሆኑ ኪታቦች እንደ ተውራት፣ እንደ እንጂል የመሰሉትን እንደ ቁርአን እነዚህ ኪታቡ ሙኒር ይላቸዋል ማለት ነው። ብርሃናቸው በጣም ደማቅ ነውና ያ ሁሉ ተሰጥቷቸው ያን ሁሉ መረጃ አንቀበልም ብለው የካዱና ያስተባበሉ ብዙ ናቸው። አሁንም ታዲያ አንተ በተራ ስትመጣ ይሄን ሁሉ ታጥቀህ መጥተህ አንቀበልም የሚል ሰው ቢያጋጥምህ መደናገጥ የለብህም። ይሄ ሰዎች የተለመደ ጉዳይ ሆኗልና ማለቱ ነው። ስለዚህ አላህ Subhanahu Wa Ta'ala መልእክተኛውን ያው ተቃዋሚ በኩል የሚያጋጥመው እንቅፋት በተከሰተ ቁጥር በቀላሉ ሞራሉ እንዳይነካና ተስፋ እንዳይቆርጥ ያጽናናቸዋል ማለት ነው። እነዛኞቹን ልግመኞቹን ደግሞ ይሄንን ብታረጉ የዚህ አይነት እኩይ አመለካከት ከናንተ አልተጀመረም፣ ከቅድመ አያቶቻችሁ ከአባቶቻችሁም እየቀጠለ የመጣ ነው፣ ልማድህ ነው፣ ያዋጣኛል ታልክ ቀጥል ግደለም ማለቱ ነው ማለት ነው። ኩሉ ነፍሲን ዛኢቀቱል መውት፣ ደግነቱ ሁሉንም የሚዳኘው ሞት አለ። እንግዲህ ማንም ሰው አላህ Subhanahu Wa Ta'ala በሰጠው እድል አላህ ያወቀበትም ይጠቀምበታል፣ ያላወቀበትም ለጊዜው ይጨፍርበታል፣ ይደነፋበታል። ዙሮ ዙሮ ግን ዘሎ ዘሎ በሞት ኬላ ላይ መውደቅ የማይቀር ጉዳይ ነው። እዛ ላይ አቅማችሁን ታያላችሁ ማለቱ ነው። ነፍስ የተባለች ሁሉ የሞትን ጽዋ ቀማሽ ናት። አቅል ላለው ይሄ ብቻ ይበቃል። በሞት አላህ ሁሉንም ይዳኘዋል ማለት ነው። እንግዲህ አቅም የሌለው ለመሆኑ የፈለገው ዓለምን ዳር እስከ ዳር አንቀጥቅጦ ቢገዛ ያቺ ቀጠሮ ከደረሰች ደቂቃ ሰኮንድ መሸጋሸግ የለም፣ ወዲያው እጅ ወደ ላይ ነው የሚሆነው። እና ይህ ብቻ ይበቃቸዋል ለአላህ ኃያልነት። ነፍስ የተባለች ሁሉ የሞትን ጽዋ ትቀምስ ትጎነጫለች ይላል። ያቺ ደግሞ እንደምትመጣ ማንም ሰው አይጠራጠርም። አልሞትም ብሎ የሚከራከር ሰው አይገኝም።
ስለዚህ ነገ ስትሞት በጌታ ቁጥጥር ስር እንደምትወድቅ ካወቅ ለምንድነው አሁን ያለ አቅምህ የምትፍጨረጨረው? ታወዲሁ አቅምህን ብታውቅና ከጌታ ብትታረቅ አይሻልም ነው መልእክቱ ማለት ነው። ወኢነማ ተወፈውነ ኡጁረኩም የውመል ቂያማ፣ ስለዚህ የስራ ምንዳችሁን የምትከፈሉት ደግሞ በትንሳኤ ዕለት ነው ይላል። በዱንያ ላይ ማንም ሰው የፈለገውን ይስራ የፈለገውን ያውራ፣ ይሄ የስራ መስክ ነው። ማንም ሰው አሁን ሁላችንም እንደምናየው ሲነጋ ሁሉም ወደ ስራው ይሮጫል። ነጋዴውም ወደ ንግዱ፣ ተማሪውም ወደ ትምህርቱ፣ ባለስልጣኑም ወደ ቢሮው፣ ሁሉም ወደ ፈለገው አቅጣጫ ይሄዳል። ኋላ ግን በመጨረሻ ውጤቱ ነው የሚመዝነው ማለት ነው። ምርቱ ምንድነው ወደሚለው ነው የሚመጣው። ዱንያ በአጠቃላይ እንደዚህ ናት፣ የገበያ ቦታ ናት። ሁሉም ሰው ወደ ፈለገውና ወደ መረጠው አቅጣጫ ይሰማራል፣ ይከስባል፣ ይሯሯጣል። በመጨረሻ ግን ምርት መሰብሰቢያው ጊዜ ይመጣል ማለት ነው። የዱንያ ምርት የሚሰበሰበው መቼ ነው? የውመል ቂያማ ነው። ዛሬ እየዘራህ ነው የምትሄደው። ብትፈልግ ሸር ዝራ፣ ብትፈልግ ኸይር ስራ፣ የፈለግከውን አድርግ። የስራ መድረክ ላይ ነህና የመረጥከውን ስራ ብሎ አላህ ሁርያ ሰጥቶሃል ማለት ነው። ግን ሁርያ ማለት ደግሞ የማይጠየቅ ማለት አይደለም። ህገወጥ ሁርያ ከሆነ የተከተልከው ሌባም በሌብነት እንደ ስራ ሊሰማራ ይችላል። ዘራፊም እንደ ዘራፊ፣ ገዳይም እንደ ገዳይ ሊሰራ ይችላል። ግን በየቀኑ አላህ ለምን እንዳደረክ ብሎ እሱን አይከታተለውም ማለት ነው። ይተዋል። ልክ በገመድ ላይ እንደምትለቀቅ እንስሳ ገመዱን አስረዝሞ እንደፈለገ ትግጣለች ማለት ነው። ሲፈልግ ግን ስቦ ያመጣታል። እንደዛ ነው። በመጨረሻ የውመል ቂያማ ሲደርስ ሁላችሁም ተሰብስባችሁ ትመጣላችሁ፣ የስራ ዋጋችሁን ትጠየቃላችሁ፣ እንደተለቀቃችሁ የምትቀሩ አይምሰላችሁ ይላል ማለት ነው። ወኢነማ ተወፈውነ ኡጁረኩም የውመል ቂያማ፣ ኡጁር ለሁሉም ለኸይሩም ለሸሩም ይሆናል። የስራ ዋጋ ማለት ነው። የስራ ዋጋ በመጥፎም ከሆነ የሰራኸው ያቅጣትክን ማለት ነው። በመልካምም ከሆነ ወረታህን ነገ አላህ ተገቢ ዋጋህን ይመነዳሃል። ፈመን ዙህዚሃ አኒን ናር፣ ያኔ እንግዲህ በስራ ዋጋ መመንዳት ሲመጣ ሁለት አይነት ውጤት ነው የሚያጋጥመው ማለት ነው። ሁለት አይነት አገር ነው የተመደበው። ስለዚህ በጥፋትና በክፋት ከሆነ የሰራኸው የዛ ውጤት ምን ይሆናል? ጀሃነም ነው የሚሆነው። በመልካሙ ከሆነ ደግሞ ጀነት ነው የሚሆነው ማለት ነው። ስለዚህ አሁን እዚህ ዱንያ ላይ ሰዎች በባጢል ላይ ሆነው የበለጸጉ በጣም የዓለምን በላይነት የሚመሩ ሰዎች አሉ፣ በሁሉም መስክ ማለት ነው። እኛ የዓለም አለቃ ነን ብለው ይቀባረራሉ፣ ይደነፋሉ፣ ይፎክራሉ። ይህ አይደለም መፎከሪያው፣ ገና ነው መድረኩ አለ አላህ Subhanahu Wa Ta'ala። እና የወደቀውና ያለፈው የሚለየው ገና ኬላው እዛ ነው፣ አሁን አይደለም። አሁንማ ገና ድፍቂያ ላይ ነው ያለው ማለት ነው። ፈመን ዙህዚሃ አኒን ናር፣ ነገ ትንሳኤ ስትደርስ ያነ እገሌ ከጀሃነም ነፃ ሆነ የሚል መግለጫ የተሰጠለት ሰው አላህ አክበር፣ እሱ ነው እንግዲህ ናጂህ፣ የዛ ጊዜ እድለኛ ሊባል የሚገባው። እገሌ የተባለው ሰውዬ እኮ በሰራው ስራ አላህ Subhanahu Wa Ta'ala ከጀሃነም ነፃ አደረገው፣ ለጀነት መደበው የሚል መግለጫ የሚሰጥላቸው እድለኞች አሉ ማለት ነው። ያችን እድል ያገኘ ሰው ፈቀድ ፋዝ፣ የዛ ጊዜ ፈውዝ ማለት የመጨረሻ እድለኛ ማለት እሱ ነው ይላል። ለምን የመጨረሻ ኬላ አለፈ፣ ከዛ በኋላ እዳለቀ፣ መከራ የሚባል ነገር አይገኝም ማለት ነው። ሰው ከጀሃነም ነፃ ሆነሃል ለጀነት ተመድበሃል ከተባለ ከዛ በኋላ ህመም ይመጣብኛል፣ መባረር ይመጣብኛል፣ እታሰራለሁ፣ እወነጀላለሁ፣ እቸገራለሁ፣ እታመማለሁ የሚባል ፍጹም የለም። ሁል ጊዜ የተድላ የጸጋ ህይወት ነው የሚጠብቅ በጀነት ውስጥ ማለት ነው። በተቃራኒው ከሆነሳ እገሌ በሰራው እኩይ በክህደቱ በኒፋቁ በወንጀሉ ለጀሃነም ተመደበ ከተባለ ግን ደግሞ ያ ጉድ ይፈላ ማለት ነው። ከዛ በኋላ ጀሃነም ከገባ በተለይ በኩፍርና በሽርክ ደረጃ ከሆነ የተወነጀልከው ዘላለም ትቀጥላለህ፣ የመውጣት እድል የለም፣ የመጨረሻ ኪሳራ። እዚህ ዱንያ ላይ እንግዲህ ዓለምን በሙሉ በጫማ ስር አድርገህ ሊሆን ይችላል፣ እንደ ፊርዓውን ማለት ነው። አነ ረቡኩም الأعلى ይላል ነበረም፣ ማ علمت لكم من إله ይላል ነበረም። ግን አላህ አድኺሉ አለ ፊርዓውን አሸድ العذاب ይላል እዛ ቦታ ላይ ማለት ነው። እዚህ ትልቅ የሆነ እዛም ትልቅ ይሆናል ብለው ነው ብዙዎቹ የሚያስቡት አበደን። ስለዚህ እዚህ የመጨረሻ የዓለም ቁንጮ ላይ የነበረው ሰውዬ ነገ የመጨረሻ አዘቅት ላይ ሊወድቅ ይችላል። የዛ ጊዜ ነው ነጃህና ኸይባ የሚለየው የሚገለጠው ነው የሚለው። ዛሬ ግን በማይረባ ነገር በአጋጣሚ ተመርጠህ ፕሬዝዳንት ስለሆን በአጋጣሚ ሀብታም ሆነ ሚሊዮነር መባል ነጃህ አትበለው። ይሄ ንዑስ ነገር ነው፣ ቁንጥል ነገር ነው፣ ነገ መልሶ የሚረግፍ ነገር ነውና ማለት ነው። የመጨረሻ ውጤት ማለት አኩሪ ውጤት ነገ ከጀሃነም ነፃ ሆነሃል ለጀነት ተመድበሃል የሚለው ነው። እንደገና የመጨረሻ ውድቀት ማለት ደግሞ ዛሬ እዚህ ላይ በዱንያ ላይ ተከብረህ ታፍረህ ኑረህ ነገ እገሌ የጀሃነም ነው ጀነት ድርሻ የለውም ከተባለ ያ ነው ወሳኙ ውጤት። ለዛ ነው የሰው ልጅ መዘጋጀት ያለበት ይላል ማለት ነው። በዱንያ ላይ ግን የፈለገው መከራ ውርደት ቢያጋጥምህ አንድ አፍታ ነው፣ ሐታ እፍረቱም ቢሆን ሞት ይገላግልሃል፣ ትረሳለህ። እዛ ላይ ግን በቃ የመጨረሻ ስለሆነ መውጫ መዳኛ ነገር የለም ማለት ነው። ወመል ሐያቱ ዱንያ ኢላ መታዑል ጉሩር። ይቺ ቅርቢቱ ህይወታችሁ ምድራዊ ህይወታችሁ የተላሎች መገልገያ እንጂ ቁም ነገር እኮ አይደለችም አለ አላህ Subhanahu Wa Ta'ala። እናንተ እሷን ትልቅ አድርጋችሁ ዱንያን እሷን ለመያዝ ብቻ ትቧጥጣላችሁ። ይሄ ኸይር ነው፣ ይሄ ሸር ነው፣ ይሄ ጥሩ ነው፣ ይሄ በጎ ነው ሳትሉ ዱንያ ብቻ ማግኘት አለብኝ ማግኘት አለብኝ ማግኘት አለብኝ እያላችሁ የምትቧድዱት ይህችማ የተላላዎች መሸንገያ ናት አለ። ህፃን ልጅ ለምሳሌ ያው ኳስ እያሳደደ እንደሚሮጠው ማለት ነው። ያቺ ኳስ ብትያዝም ብታመልጥም ምንም የሚያመጣው ነገር የለም ለጊዜው ተመድከም በስተቀር ማለት ነው። እና ዱንያን እናንተ እንደ ትልቅ አድርጋችሁ ብታዋት እኔ ዘንድ ግን የተላላዎች መሸንገያ እንጂ ዋጋ ያላት አይደለችም። እናንተ ግን በተገላቢጦሽ ይችን መሸንገያዋን ትልቅ ነገር አድርጋችሁ ቁም ነገሩን ደግሞ ረስታችሁ አልትታችኋል። ይሄ ስተታችሁ እስከ መቼ ይቀጥላል ይላል አላህ Subhanahu Wa Ta'ala። ወመል ሐያቱ ዱንያ ኢላ መታዑል ጉሩር። ይቺ ቅርብ ህይወት የዱንያ ህይወት የፈለገውን ያህል ቢሳካልህ የዓለም ንጉስ ብትሆን፣ የዓለም አንደኛ ቁጥር ሀብታም ብትሆን፣ የሺ 2000 3000 ዓመት እድሜህ ቢረዝም፣ የፈለገውን ያህል ሰራዊትህ ዓለምን ቢሞላ በምንም አይነት ዙሮ ዙሮ ወመል ሐያቱ ዱንያ ኢላ መታዑል ጉሩር ነው መልሱ ማለት ነው። ይሄ የተላላዎች መሸንገያ ነው። ተላላዎች ልጆች ያው በሌላው ቦታ በምሳሌ ራሱ እንደገለጠው ማለት ነው። እና ልጆች በህፃንነታቸው እቃ ወጥተው ይጫወታሉ እንደ አካባቢያቸው ማለት ነው። የከተማ ልጅ ከሆነ ቆርቆሮው ምናምኑ ሰብስቦ የመኪና ነው ዒማራ ነው ምናምን እያለ ሲያንኳኳ ይቆይና ትንሽ ራብ ሲሰማው ወደ ቤቱ ሮጦ ይሄዳል ማለት ነው። ምክንያቱም እዛ ያለው ነገር እንደማይጠቅም ያቃልና ማለት ነው። የገበሬውም ከሆነ ቅጠሉን፣ አፈሩን፣ ጭቃውን ይሰበስብና መጫወቻ ብሎ ይሄ ቤት ነው፣ ይሄ ከብት ነው፣ ይሄ ነው ይላል። ከትንሽ ጊዜ በኋላ ትተውት ይሄዳሉ፣ እንደማይጠቅም ያውቃሉ። እነሱ ይሻላሉ እንዳውም ሲርባቸው ያ ምግብ ያሉት ነገር እንደማይበላ ያውቃሉ ማለት ነው። አዋቂ ነን ያልነው ግን እኛ የበሰልነው እስከ መጨረሻው ነው የምንታለለው ማለት ነው። ዱንያ መገኘት አለባት መገኘት አለባት። እስከ መቼ? እስከ ሞት ድረስ ማሳደድ አለብኝ። ለአኺራስ ለቋሚ ሀገርህ መቼ ነው የምትሰራው? ሁል ጊዜ በጨዋታ ብቻ ባሉባልታ ታሳልፈዋለህ እድሜህን፣ ትልቁን ቁም ነገር ማለት ነው። ስለዚህ እቺ ዱንያ እኮ ብትገኝም ባትገኝም የተላላዎች መሸንገያ እንጂ እንዲህ ዋጋ ተሰጥቷት የሰው ልጆች ህይወታቸውን ሊያባክኑ በሚገባ ነገር አይደለም ይላል አላህ Subhanahu Wa Ta'ala። ግን ማን ሰምቶ? ለቱብለውነ ፊ አምዋሊኩም ወአንፉሲኩም ይላል። ለማንኛውም እናንተ በዚህ በዱንያ ላይ እስካላችሁ ድረስ በገንዘቦቻችሁም በነፍሶቻችሁም ትፈተናላችሁ፣ ትሞከራላችሁ ይላል አላህ Subhanahu Wa Ta'ala። የሙከራ መድረክ ላይ ነው ያለው ሁሉም ሰው ወደደም ጠላ ማንም ሰው ዱንያ ላይ እስካለ ድረስ በፈተና ላይ ነው ያለው። ትምህርት ቤት ያው መዘጊያ ሲደርስ የምንፈተነው ብቻ ወረቀት አይደለም ፈተና፣ ዱንያ በሙሉ የፈተና መድረክ ናት እያለ ነው አላህ Subhanahu Wa Ta'ala። ስለዚህ በገንዘቦቻችሁ ደግሞ የምትፈተኑት የናንተ የኔ ብላችሁ የምትጓጉላቸው ነገሮች ናቸው። እንደ ትልቅ ጸጋ የምትቆጥሯቸው ነገሮች እነሱ የፈተና መሳሪያዎች ናቸው ይላል። ገንዘብ መጀመሪያ በሚገኝበት ጊዜ ትፈተናላችሁ። ሁሉም ሰው ገንዘብ የማግኘት ፍላጎቱ ያው የታወቀ ነው፣ ገደብ የለውም። ይሄን ገንዘብ ለማግኘት እንግዲህ ብልህ የሆኑ ሰዎች ከሆኑ ገንዘብ በመሰረቱ ያስፈልገዋል። የሰው ልጅ ያለ ገንዘብ መኖር አይችልም። ግን ገንዘብ ማግኘት አለብኝ ብሎ ያለ አግባብ ከሆነሳ ፈተና ይወድቃል ማለት ነው፣ ባሰ ችግር ውስጥ ይገባል። ስለዚህ በገንዘቦቻችሁ ትፈተናላችሁ። ገንዘብህን መጀመሪያ በሐላል መከሰብ አለብህ፣ አላህ በፈቀደው በወደደው መንገድ። ያ ሳይሆን ቀርቶ ብቻ ገንዘብ ይገኝ እንጂ የፈለገው ይሁን በመጣበት ይምጣ፣ ዶቄቱን አምጪው ከየትም ፍጪው ዶቄቱን አምጪው በሚለው ፈሊጥ ማለት ነው። ብቻ ዶቄት ይገኝ የፈለገው ቦታ ይፈጭ። ይሄ አደጋ ነው ማለት ነው። ዶቄቱ አሳር ይዞ የሚመጣ ከሆነ ምኑ ጠቀመ? እና ሰዎች በገንዘባቸው ይፈተናሉ። መጀመሪያ ገንዘብ በምትከስብበት ጊዜ በሐላል መንገድ መሆን አለበት፣ አላህ በፈቀደው መንገድ። ያ ከሆነ ፈተና አልፈሃል ማለት ነው። ገንዘቡ ከመጣ በኋላ ደግሞ ሌላ ፈተና አለ። ገንዘቡ ከመጣ በኋላ ደግሞ እንዴት ነው የሚወጣው? አስተዳደር ደግሞ ገንዘብ ተገኘ ማለት እኔ እንግዲህ አግኝቻለሁ የፈለኩትን ልጨፍር ማለት የለብህም። በገዛ ገንዘቤ የሚሉ አሉ። ላ የገዛ ገንዘብ አይደለም እኮ ረስተሃል፣ የአላህ ገንዘብ ነው። አላህ ውክልና ሰጥቶሃል። ይሄን ገንዘብ በአግባቡ ተጠቀምበት፣ ካልሆነ ብታባክን ወዮልህ ነው የሚልህ ያለው። አንተ ግን ባለቤቱን ረስተህ ራስህን ባለቤት አድርገህ በገዛ ገንዘቤ ትላለህ፣ ትጨፍርበታለህ። ለሸርሙጣው፣ ለጠንቋው፣ ለጉበኛው ለምን ትፈልጋለህ፣ ትሰክርበታለህ። ይሄ አይደለም። ለዚህ መች ሰጠህ? እሱ አልፈቀደም ባለቤቱ።